ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ባለፈው ሳምንት የተነጋገርንበት የጀመርነው ርዕስ አለ። እሱን እንደ ጌታ መልካም ፍቃድ ዛሬ እንጨርሳለን። ትዝ የሚላችሁ ከሆነ ተቃወሙት በሚል ርዕስ የጀመርነው መጽሐፍ ቅዱሳዊ ትምህርት አለ። ይሄ ትምህርት ሰይጣንን እንዴት መቃወም እንዳለብን የምንማርበት፣ በምን አይነት system እና አካሄድ ነው ጠላትን መቃወም የምንችለው የሚለውን more ትኩረት አድርገን እየተነጋገርን ያለነው። እንዴት ባለ መንገድ እንቃወመው ለሚለው ጥያቄ መልስ በሚሰጥ ሁኔታ ነው እየተነጋገርን ያለነው። እና ለማስታወስ ያክል የያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ያለውን ሐሳብ ነው የተነሳንበት። እንደዚህ ይላል፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ይሄንን ቃል ነው መነሻ ያደረግነው። ባለፈው በመጀመሪያው ክፍል ትምህርታችን ትኩረት ያደረግነው ዲያብሎስን መቃወም የሚቻለው በጸሎት ብቻ ሳይሆን የመጀመሪያው ያዕቆብ ያስቀመጠው ለእግዚአብሔር በመገዛት ህይወት፣ በቅድስና ህይወት፣ መንፈስ ቅዱስ በሚሰጠን ኃይልና መንፈሳዊ ጥበብ ወደ እግዚአብሔር ሙላት፣ ወደ ክርስቶስ ኢየሱስ መልክ ባደግንና በመታዘዝ ህይወት ከፍ ባልን ቁጥር ያ ህይወት የዲያብሎስን አሰራርና ክፋት ከህይወታችን እያስወገደ እንደሚቃወም በመጀመሪያው ክፍል አጽንኦት አድርገን የተማርነው እሱን እና ሰዎች እግዚአብሔርን ለማክበር ወይም ደግሞ የሰማይ አባቴ ይከብር ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ እንዳለው ጌታ ኢየሱስ የጽድቅን ህይወት የመታዘዝን ህይወት የምንኖረው እግዚአብሔርን ለማክበር እንደሆነ ይታወቃል። ከዛ በዘለለ ግን በዚህኛው ክፍልና አውድ መሰረት ያዕቆብ በሚናገረው መሰረት ግን የእግዚአብሔርን ጽድቅ በመኖር በመንፈስ ቅዱስ ኃይል የቅድስናን ህይወት በመኖር ዲያብሎስን መቃወም እንደሚቻል ይናገራል ማለት ነው። እሱ ላይ ይሄ በነገራችን ላይ በጣም ትልቅ መገለጥ ነው ወገኖቼ። በዚህ መንገድ የእግዚአብሔርን ቃል ስንማርና ስናውቅ ሲገባን ብዙ እርምጃ ወደፊት መራመድ የምንችልበትን ጥበብ ነው እግዚአብሔር እየሰጠን ያለው። ስለዚህ በክርስቶስ ኢየሱስ ስም ዛሬ አሁን የምናነሳቸው ነጥቦች አሉ፣ በሁለተኛ ደረጃ የምናነሳቸው ነጥቦች አሉ እና እነዚህንም ነገሮች እንማራለን። የመጀመሪያውን ግን ሁልጊዜ መርሳት የሌለብን የጽድቅ ህይወት፣ ታማኝ ህይወት፣ ክርስቶስን የመምሰል ህይወት ሲኖረን at the same time ዲያብሎስን fight እያደረግነው እንደሆነ እንድናውቅ ነው የመጀመሪያው ክፍል በአጽንኦት የተማርነው። ዛሬ ሁለተኛውን ክፍል ነው የምንመለከተው። በዚህኛው ክፍል ዲያብሎስን ተቃወሙ ለሚለው መመሪያ ይሄ የምንቃወመው ጠላታችን ዲያብሎስ እንዴት ባለ መንገድ ነው የምንቃወመው ለሚለው ጥያቄ ሁለተኛው ምላሽ ምን የሚል ነው? ወደ እግዚአብሔር በመቅረብ ነው። ወደ እግዚአብሔር በመቅረብ ዲያብሎስን እንቃወማለን። ሃሌሉያ። በነገራችን ላይ የእግዚአብሔርን ቃል ስናጠና እዛው ቃሉ ባለበት ላይ ምሪት አለ፣ መልስ አለ። እንዴት ባለ መንገድ መንፈሳዊ የሆነውን ጦርነት ልንዋጋ እንደሚገባ እዛው ላይ አሁን ከአውዱ አንጻር ነው የምናየው። አልወጣንም፣ ረጅም ርቀት ወጥተን አይደለም የምናየው፣ እዛው ላይ ያለውን ቃል ነው በተራ እያነሳን ያለነው። የመጀመሪያው ለእግዚአብሔር በመገዛት ጠላትን መቃወም ነው። ሁለተኛው ወደ እግዚአብሔር በመቅረብ ጠላትን መቃወም። ወደ እግዚአብሔር መቅረብ የሚለው ቃል መንፈሳዊ ትርጉም ያለው ቃል ነው። አሁን የፍጥረትን ታሪክ ስንመለከት ርቃችሁ ለነበራችሁ የሚል ቃል ይጠቀማል ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ።
እኛ ምን አይነት position ላይ ነበርን? ምን አይነት የህይወት ሂደት ላይ ነበር የነበርነው? የኛ ህይወት ምን ይመስላል? ወደ ክርስቶስ ከመምጣታችን፣ ጌታን ከማግኘታችን አስቀድሞ የነበረን ህይወት ምን አይነት ህይወት ነው ስንል እርቀን የነበርን ሰዎች ይለናል መጽሐፍ ቅዱስ። ይሄ ርቀት ይሄ የስጋ ርቀት ወይም ደግሞ ኪሎ ሜትር ምናምን አይደለም። ከእግዚአብሔር ህልውና ከመንፈሳዊው መገኘት ውስጥ መሸሽ ማለት ነው። መሸሽ ማለት ነው። የኤፌሶን መልእክት ምዕራፍ 2 ቁጥር 11 ጀምሮ ላንብብላችሁ፣ በደንብ ስሙኝ። ኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ ያለውን አነብላችኋለሁ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። እሺ፣ ይሄ በኪሎ ሜትር አይጠቀስም ወገኖች፣ በጣም አደገኛ ርቀት ነው። ይሄ በጣም አደገኛ ልዩነት ነው። ፍጥረት ከእግዚአብሔር ጋር የነበረው አንድነት በኃጢአት ምክንያት ተበላሽቶ ርቆ ነበር። ክርስቶስ ይህንን ርቀት ነው አፍርሶ ከእግዚአብሔር አብ ጋራ ያገናኘን። ክብር ምስጋና ለስሙ ይሁን። አሁን ይሄ ርቀት በእኛና በእግዚአብሔር መካከል የለም፣ በክርስቶስ ተስተካክሏል። አሁን አጭር መንገድ፣ ይሄ ረጅም ርቀት ተጠማዘው የተሰሩ የድሮ መንገዶች በአጭሩ ከተማን ከከተማ ጋር እንዲያገናኙ ተደርገው ይታነጻሉ፣ ይሰራሉ። ድሮ 2 ሰዓት የሚወስደው መንገድ በ30 ደቂቃ የሚደረስ ይሆናል። 4 ሰዓት ይወስድ የነበረው በአንድ ሰዓት ውስጥ ሰዎች በፍጥነት ነድተው እንዲሄዱ ይደረጋል። በጣም በጣም ዝቅተኛ ፍጥነት ያለው ባቡር፣ የድሮ ባቡር በፈጣን ባቡሮች ተተክቷል። ዘመናችንን ስንመለከት በጣም የቴክኖሎጂ እንትኖች ሰዎችን ያቀራረበ ዘመን ነው ይባላል። ይሄ ሰዎችን ያቀራረበ ዘመን፣ እጃችን ላይ ባለ cellphone ከየትኛውም ዓለም ጋራ መገናኘት ምንችልበት ዘመን ላይ ደርሰናል። በኮምፒውተር በኢሜል፣ በኮምፒውተር አማካኝነት ኢሜል ተጠቅመን ወይ ሌሎች የቴክኖሎጂ ውጤቶችን ተጠቅመን በቀላሉ ከቤተሰብ ጋራ ከጓደኛ ጋራ መገናኘትና ማውራት የተቻለበት ዘመን ነው። ይኸው መንፈሳዊ የሆነውን ርቀት፣ ኪሎ ሜትር የማይገልጸውን ርቀት ያጠፋውና ከአብ ጋራ አባቴ ብለን እንድንነጋገር ያንን ርቀት ያስወገደው፣ ያን ልዩነት፣ ያን ግድግዳ ያፈረሰው ክርስቶስ ኢየሱስ ነው። ክብር ምስጋና ለስሙ ይሁን። ርቃችሁ ነበራችሁ። So ርቀን በነበርን ጊዜ ማን ነበረ የሚገዛን? ማን ነበረ ስልጣን በእኛ ላይ የነበረው ስንል ኤፌሶን ምዕራፍ 2 ቁጥር 1 ላይ ሄዳችሁ ስታነቡ ርቀን ለነበርን፣ ከእግዚአብሔር መንግስት ከተስፋው ቃላት ርቀን ለነበርን ይኸው በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። እሺ፣ እንደ ጥፋት አለቃ ወይም ደግሞ በአየር ላይ ስልጣን እንዳለው አለቃ እንደ ዲያብሎስ እንደርሱ ፈቃድ ነው የኖራችሁት። መቼ? ከእግዚአብሔር ተለይታችሁ በራቃችሁበት ዘመን። እሺ፣ ሰው ከእግዚአብሔር ሲርቅ ማን ያገኘዋል ማለት ነው? በዚህ መርህ መሰረት ሰይጣን ያገኘዋል። እንደ ሰይጣን ፈቃድ ይመላለሳል። የጠላትን ሐሳብና አጀንዳ ያስፈጽማል። ሰው ወደ እግዚአብሔር ሲቀርብ የእግዚአብሔርን ፈቃድ ያደርጋል። ለዚህ ነው ወደ እግዚአብሔር ቅረቡ የሚለው ያዕቆብ። በመቅረብ ውስጥ በህልውና ውስጥ በመጠቅለል ጠላትን ድል የማድረግ ስትራቴጂ እንዳለ፣ ኃይል እንዳለ፣ ጥበብ እንዳለ ይናገራል ማለት ነው። አያችሁ ወገኖች እንዴት ጥልቅ እንደሆነ የእግዚአብሔር መለኮታዊ ሐሳብ። አሁን በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላልሳችሁ ነበር ነው የሚለው። ለምን? አሁን ወደ ጌታ መተናላ።
የኤፌሶን ክርስቲያኖችን ሲጽፍላችሁ ነበር ነው የሚለው። ሲጽፍላቸው በኃጢአታችሁና በበደላችሁ ሙታን ነበራችሁ። አሁን ያ ርቀት ተወግዷል ልላችሁ የፈለኩት። ጴጥሮስ በመልእክቱ እንዲህ ይላል። አንደኛ ጴጥሮስ ላይ ትሄዱና ሐዋርያው ጴጥሮስ ስለዚህ ርቀት ፍጥረት ከእግዚአብሔር ጋራ ስለነበረው ርቀት ይናገራል። መለየት ነው፣ መለየት ነው። አያችሁ፣ ልዩነቱን ነው የሚያሳየው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 25፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 25 ምን ይላል? እንደ በጎች ትቅበዘበዙ ነበርና፣ መቅበዝበዝ ይሄ ርቀት ነው። ከእረኛው የተለየ በግ ሜዳ ላይ ሲንከራተት ወይ ጅብ ወይ ተኩላ ይበላዋል። በቃ የመቅበዝበዝ ህይወት ነበር ነው። ይሄ ርቀትን ነው የሚያሳየው፣ by the way ልዩነትን ነው የሚያሳየው። እንደ በጎች ትቅበዘበዙ ነበርና አሁን ግን ሃሌሉያ ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል፣ ተመልሳችኋል። እግዚአብሔርን አግኝተናል። አሁን አባ አባት ብለን የምንጮህበት የልጅነት መንፈስ ተሰጥቶናል። Okay። ስለዚህ ያዕቆብ ለዳኑት ነው የሚጽፈው፣ ለዳኑት ነው። አሁን እንዲህ ባለ መንገድ ርቀን የነበርነው ቀርበናል፣ ተቅበዝብዘን የነበርነው ተገኝተናል፣ ከእረኛችን ጋር ከኢየሱስ ጋር ተገናኝተናል። አሁን እረኛችን እርሱ ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያልን የምንዘምር ሆነናል። Okay። አሁን ዲያብሎስን ተቃወሙት ካለ በኋላ የመጀመሪያው በመገዛት ህይወት በጽድቅ ህይወት እንቃወመዋለን ብለን፣ በመቅረብ ደግሞ ወደ ጌታ በመቅረብ ተቃወሙት ይለናል። እንዴ እኛ ቀርበን የለም እንዴ? እኛ ተጠግተን የለም እንዴ? ከእረኛችን ጋር ተገናኝተን የለም እንዴ? ሌላ መቅረብ ምንድን ነው ልንል እንችላለን። ተመልከቱ፣ የሰው ህይወት በምድር ላይ ብርቱ ሰልፍ ነው ተብሎ ተጽፏል። ሰው በህይወቱ ሐዘንንና ደስታን ያስተናግዳል። ህመምንና ፈውስን ያስተናግዳል። ማግኘትንና ማጣትን ያስተናግዳል። በምድር ላይ ሰልፍ ነው የሰው ህይወት። Okay፣ በእያንዳንዳችን ህይወት ውስጥ ትግል አለ፣ ፈተና አለ። ጌታ ኢየሱስ እንደተፈተነው እኛም እንፈተናለን። ከኛ በፊት እግዚአብሔርን አገልግለው የኖሩ አባቶች፣ ሐዋርያት፣ ደቀ መዛሙርቱ እንደተፈተኑት እንፈተናለን። ይሄ ፈተና አንዳንዱን ሰው ከእግዚአብሔር ህልውና ያወጣዋል። በነገራችን ላይ እግዚአብሔር አይደለም የሚሸሸው ሰውየውን፣ ሰውየው ራሱ በገጠመው ፈተና በደረሰበት ነገር ከእግዚአብሔር ህልውና እየሸሸ ቀስ በቀስ ውሃ ሲወስድ እያሳሳቀ ነው እንደሚባል ውሃ የመከራ ውሃ እያሳሳቀ ወደ ዓለም የወሰዳቸው ሰዎች አሉ። ሙሉ በሙሉ ይሄ ሙልጭ ብለው ከእግዚአብሔር ፊት የሸሹ ሰዎችን ይመለከታል። ሙልጭ አድርገው በቃ የተው፣ ክርስትና ሽታውን የተው፣ አምልኮ የተው፣ መዝሙር የተው፣ ቃል መስማት የተው፣ እግዚአብሔር እግዚአብሔር ማለት አይጠቅመኝም ብለው የተው ሰዎች አሉ። ለምንድን ነው ጠላት የሚፈትነን ስንል እንድንተው እንድንርቅ ነው የሚያደርገን። ስለዚህ opposite ኡ ምንድን ነው? ጠላት ሊያርቅሽ፣ ጠላት ሊያሸሽህ ሲሰራ የበለጠ ወደ ጌታ በመቅረብ fight እንድታደርግ ነው እግዚአብሔር እየተናገረ ያለው። ቅረቡ፣ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። You see፣ እግዚአብሔርን በቀረብነው ቁጥር ከጠላት እየራቅን ነው። ከጠላት እየራቅን ወደ እግዚአብሔር በተጠጋን ቁጥር ከጠላት እየሸሸን እየተቃወምከው ነው፣ እየተቃወምሽው ነው። You see፣ ቃል በሰማ ቁጥር አንዳንድ ሰው እዚህ አሁን ለምሳሌ ስንማማር እዚህ ጉባኤ ውስጥ ያላችሁ ወገኖቼ ስንማማር በቃ ቀለል አድርገው ነገሮችን የሚያዩ ሰዎች አሉ። No, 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 no፣ በጭራሽ። ጸሎትም ይሁን ምስጋናም ይሁን ቃልም ስንካፈል ምን እያደረክ ነው ከተባልክ እግዚአብሔርን እያመሰገንኩ ነው፣ እግዚአብሔርን እያመለኩ ነው ትላለህ። እሱ ብቻ አይደለም፣ ጠላትህንም እየተቃወምከው ነው።
ከእግዚአብሔር መንግስት ጋር በተስማማ ቁጥር ከአጋንንት መንግስት ጋር fight እያደረግክ ነው። አለቀ። ይሄንን እውነት ሰዎች መረዳት አለባቸው። ስለዚህ ስትጸልይ፣ ስትዘምር፣ ስትሰግድ፣ meditate ስታደርግ፣ የእግዚአብሔርን ቃል ስታነብ፣ ስትሰማ፣ በአምልኮ ከሰዎች ጋር በህብረት ሆነህ ጌታን ስታመልክ ወደ እግዚአብሔር እየቀረብክ ነው። By the way የመቅረብ ህይወት ነው ክርስትና። ባመለክ ባደግክ ቁጥር more ወደ እግዚአብሔር ህልውና ውስጥ እየጠለክ ነው የምትመጣው። ባወቅነው ቁጥር እየወደድነው እየፈራነው እግዚአብሔር እንጠጋዋለን። You see፣ እግዚአብሔር ተነቦ የማያልቅ መጽሐፍ ነው። እግዚአብሔር ተጉዘውት የማያልቅ መንገድ ነው ወገኖቼ። ግን በቀረብነው ቁጥር ብዙ እናውቃለን። በተመሳሳይ ጊዜና ሰዓት ጠላት ዲያብሎስን እየተቃወምን ነው። ስለዚህ ጭልጥ አድርጎ ሰዎችን ቀስ በቀስ እየገፋ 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 ሰይጣን ከቤተ ክርስቲያን፣ ከ fellowship፣ ከወንጌል አገልግሎት፣ ከጸሎት ህብረት፣ ከ meditation ያወጣቸዋል። ያን የሚያደርገው ለራሱ ነው። ሰውየው ከመንፈሳዊ ዓለምና ከእግዚአብሔር ቃል እውነት ከሸሸ በኋላ ይበቀለዋል። This is the point። ጠላት ለምን እንደሚመጣ ከዚህም በፊት በነበረው ክፍል ተነጋግረናል። የዮሐንስ ወንጌል ምዕራፍ 10 ሌባው ሊያርድ፣ ሊገድል፣ ሊሰርቅ ነው የሚመጣው። ሌላ ምንም reason የለውም ሰይጣን ምንም reason የለው። ሊያርድ፣ ሊሰርቅ፣ ሊገድል ይመጣል። በቃ ሊያጠፋ፣ የጥፋት መልእክተኛ ነው። ስለዚህ ቀስ በቀስ የመቅረብን ህይወት እየተወ ሰውየው፣ by the way እግዚአብሔርን በቀረብን ቁጥር ብዙ የምናገኛቸው ነገሮች አሉ። ጠላት ያንን ያውቃል፣ ሰይጣን ያንን ያውቃል። ስለዚህ እሱ እያደረገ ያለው እነዛ በረከቶችሽን እነዛን በረከቶችህን እንዳትቀበል እንዳትቀበይ በማሸሽ፣ ከጸሎት በማሸሽ፣ ከቤተ ክርስቲያን fellowship በማሸሽ ለብቻ ካስቀረ በኋላ ያኔ ነው የሚመታሽ። ይኸውላችሁ ተኩላ ምን ያደርጋል? ሌሎችም እነዚህ በጫካ ውስጥ በዱር ውስጥ የሚኖሩ አራዊት ብዙ መንጋ ተሰብስቦ ለምሳሌ ሚዳቋ ወይም ደግሞ ጎሽ የሚባለው ሊበላ የፈለገውን ወይ አንበሳ በለው ወይ ተኩላ ወይ ነብር፣ ያ ሁሉ መንጋ መጀመሪያ ይረብሸዋል መንጋውን። መንጋው ከተበተነ በኋላ ለብቻ አንዷን ነው የሚያሯሩጠው፣ አንዷን ለብቻ። ይሄ የአራዊት ባህሪ ነው። ዲያብሎስ በምን ተመስሏል? በነጣቂ ተኩላ እና በአንበሳ ተመስሏል። እንደሚያገሳ አንበሳ የሚውጠውን ፈልጎ በዙሪያችሁ ይዞራል ይላል። You see፣ ይዞርና ለብቻ ለብቻ አድርጎ ነው አድክሞ ሮጣ ሮጣ ሲደክማት መጨረሻ ላይ ይይዛታል። ይሄ የሰይጣን አሰራር ነው። ሰው ማወቅና መረዳት አለበት። አንቺን ከህብረት ውስጥ አንተን ከህብረት ውስጥ ነጥሎ ከጸሎት አውጥቶ ከምስጋና ህይወት ለይቶ ወንጌል እንዳትሰማ አድርጎ በማይረባ በማይጠቅም ከንቱ በሆነ በዚህ ዓለም system ጠላልፎ የማይናገር የማይጋገር ቴሌቪዥን እያየሽ እንድትይ አድርጎ ወንጌል ከመስማት ይልቅ ዘፈን፣ ተራ የፖለቲካ ወሬ፣ ዋዛና ፈዛዛ ይሄ ሁሉ በመስማት ህሊናህን ለብቻው ያስቀረዋል። በቃ ከዛ በኋላ ለመምታት ቀላል ነው። ስለዚህ fight ስታደርግ እግዚአብሔርን ለመምሰል ራስህን አስለምድ እንደሚል ቃሉ ሐዋርያው ጳውሎስ ጢሞቴዎስን ሲመክረው ራስህን አስለምድ ይለዋል። እግዚአብሔርን ለመምሰል you have to practice ወንጌል መስማት፣ መዝሙር መዘመር፣ መስማት፣ የእግዚአብሔርን ቃል ማጥናት በማስታወሻ seriously ቁጭ ብለህ ልክ ሌላ ነገር ላይ attention ሰጥተህ እንደምታደርገው መጽሐፍ ቅዱስን ገልጠህ ማስታወሻን አስቀምጠህ የገባህን እውነት በማስታወሻ ያዝ። እንደዚህ አይነት በቃ disciplined የሆነ ለእግዚአብሔር የቀረበ ህይወት እንዲኖርህ ማድረግ ያስፈልጋል። እሱን ስታደርግ ጠላትህን እየተቃወምከው ነው። ጠላትሽን እየተቃወምሽ ነው። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። Okay። እና ምንድን ነው ሰሞኑን የተዋችሁት ነገር? ቀስ እያለ ከውስጤ እየሸሸ ያለ ነገር ነው፣ መጸለይ አልቻልኩም የሚሉ ሰዎች አሉ። ገና ስሜቱ ሲጀምር ነው የምትገስጸው። ከዚህ ቀን በኋላ ይሄን ትምህርት ከሰማሽ ጊዜ በኋላ ገና የጸሎት አምሮት appetite ሽ እየተዘጋ ከመጣ it's not good, it is not good። በቃ መጀመሪያ fight የምታደርጊው የጸሎት ሰዓትሽን ከፍ በማድረግ ነው። እንዴ ልክ የአምቡላንስ ሲጮህ የታመመ ሰው እንዳለ እናውቅ የለ? በቃ ወይ የተጎዳ ሰው ወይ የታመመ ሰው አለ ወይ የተቃጠለ ቤት አለ። በቃ ይገባናል። አምቡላንሱ እየጮኸ ሲሄድ ማን ነው እንላለን። የጸሎት appetite፣ ቃል የመስማት appetite ቀስ በቀስ እየወረደ ሲመጣ እንዴ ነችና ውሃው ነው እያሳሳቀ ሊወስድ ነው። ተጠንቀቅ ወንድሜ፣ ተጠንቀቂ እህቴ፣ ተጠንቀቂ። መጸለይ ነው። የዛኑ ሰዓት ትጀምሪዋለሽ። በቃ fight ማድረግ ይጀምራል ማለት ነው። ወደ እግዚአብሔር በመቅረብ ትዋጋዋለህ ጠላትህን። ወደ እግዚአብሔር ስንቀርብ የሚሆኑ ነገሮች እንዳሉ ጠላት ስለሚያውቅ ያንን እንዳናገኝ ነው የሚያርቀን። So መዝሙረኛው ዳዊት በመዝሙር 34 ቁጥር 5 ላይ እንደዚህ ይላል። መዝሙር 34 ቁጥር 5፣ ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁም አያፍርም ይላል። አያፍርም። ወደማ? ወደ እግዚአብሔር ቅረቡ። ምን አለ ወደ እግዚአብሔር ሲቀረብ? ብርሃን አለ፣ ያበራላችኋል ይላል። ሃሌሉያ! ብርሃን ነው እግዚአብሔር ጋር ያለው። ሰው ከሰይጣን ጋር በአንድም በሌላም መንገድ ሲቆራኝ ጨለማ ውስጥ ነው እየገባ ያለው። You see, darkness ውስጥ ነው እየገባ ያለው። ሰው ወደ እግዚአብሔር ሲቀርብ ወደ ብርሃን ነው የሚቀርበው፣ ወደ ብርሃን። ስለዚህ የሚሰበስበው light ነው፣ ብርሃን ነው የሚሰበስበው፣ ብርሃን። ወደ እርሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም። እግዚአብሔር ጋር ቀርቦ ያፈረ ሰው የለም። ጠንቋይ ቤት ሄደው ብዙ ያፈሩ ሰዎች አሉ። በጣም ብዙ አተርፍ ባይ አጉዳይ የሆኑ ብዙ ሰዎች አሉ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 6 እንዲህ ይላል፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል። ሰው ምህረት ይቅርታ ሊያገኝ የሚችለው ወደ እግዚአብሔር ሲቀርብ ነው። ይሄ ንስሐንም ያመለክ። አሁን አንዳንድ ሰዎች ቀስ በቀስ ዲያብሎስ አንሸራቶ ወስዶ ዓለም ውስጥ ከጨመራቸው በኋላ ተመልሶ ወደ ጌታ ለመምጣት የሚቸገሩ አሉ። ወንድሜ ቅረብ ወደ እግዚአብሔር፣ ቀርቦ ሳለ ጥሩት፣ ምህረት ታገኛለህ። ንስሐ መግባት፣ ወደ እግዚአብሔር መቅረብ ምህረትን እንድታገኝ ያደርግሃል። ምህረት እንድታገኝ ያደርግሃል። አያችሁ፣ በደለኛ ሐሳቡን ይተው ይላል። ክፉ ሰው መንገዱን፣ የክፋትን መንገድ፣ በደለኛ ሐሳቡን፣ የበደልን ሐሳብ ይተው። ከዛስ ወደ ጌታ ይመለስ፣ እርሱም ይምረዋል። ሃሌሉያ። አሁን ጠፍተውም ላሉ በዓለም ላሉ ሰዎች የእግዚአብሔር መልእክት ይሄ ነው ወገኖቼ፣ የእግዚአብሔር መልእክት ይሄ ነው። እግዚአብሔር ወደ እርሱ እንድንቀርብ ይፈልጋል። እግዚአብሔር ኑ ወደ እኔ ይላል። ትንቢተ ኢሳይያስ ምዕራፍ 1:18 ላይ የሚናገረው ኑና እንዋቀስ ይላል እግዚአብሔር። ኑና እንዋቀስ፣ ኑና እንዋቀስ፣ ስለ ኃጢአታችሁ እንዋቀስ። አያችሁ፣ ያጠፋውን በደሉን ሰው በእግዚአብሔር ፊት አምኖ ሲቀርብ ምሕረት ስለሚቀበል፣ ለዚህ ነው መዝሙረኛው ዳዊት ለእኔስ አለ ወደ እግዚአብሔር መቅረብ ይሻለኛል አለ። 8 መዝሙር 73 ቁጥር 28፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል ይሻለኛል፣ መታመኛዬም እግዚአብሔር ነው፣ በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ ይላል። እናገር። ሰው ወደ እግዚአብሔር መጥቶ በጎነቱን ይካፈላል፣ መልካምነቱን ይካፈላል።
ወደ እግዚአብሔር ቀርቦ ብርሃን ያያል። ሃሌሉያ። እውቀት ይጨምራል፣ ጥበብ ይጨምራል፣ መንፈሳዊነቱ ይጨምራል፣ እምነቱ ይጨምራል። የመንፈስ ቅዱስ ኃይልና ጸጋ ይጨምራል፣ በውስጡ ያድጋል፣ ያድጋል። Okay። ለኔስ ወደ እግዚአብሔር፣ ለኛ ወገኖቼ ወደ እግዚአብሔር መቅረብ ይሻለናል። መቅረባችን ከጠላት መራቃችንን ነው የሚያሳየው። ወደ እግዚአብሔር በቀረብክ ቁጥር ከጠላት እየራክ ነው። በቃ ክብር ለእግዚአብሔር ይሁን። ስለዚህ ወደ እግዚአብሔር መቅረብ በዚህ ሐሳብ ውስጥ የሚቀጥለው ሐሳብ ምንድነው? እግዚአብሔር ደግሞ ወደ እናንተ ይቀርባል። ሰው ከእግዚአብሔር ይሄ አባታዊ attention፣ የጸሎት መልስ፣ መንፈሳዊ ኃይል መቀበል ቢሆን፣ ሌሎችንም የጸጋ ስጦታዎችን መቀበል ቢሆን፣ እግዚአብሔርን በቀረብነው ቁጥር ያው ከእግዚአብሔር የሚመጡ በረከቶች ደግሞ ይለቀቃሉ። አንድን ሰው እንኳን፣ ሰውን እንኳን attention ሰጥታችሁ ስትሰሙትና ስታነጋግሩት ያውቃል። Attention ልብሽን ሰጥተሽው ስታናግሪው አጠገብሽ ያለው ሰው ያውቃል። እንደው ለነገሩ ለይስሙላ ስታደርጊውም ያውቃል። ወንድሜ አንተም ስትቀርብ ወደ አንድ ሰው እየሰማኝ ነው ወይስ አይደለም የሚለውን ሰውየው ያውቃል፣ ይመዝናል። በሰው ሰውኛ እንኳን እግዚአብሔር ከልባቸው ወደ እርሱ የሚቀርቡትን ሰዎች ያውቃል። By the way፣ እዚህ ላይ አንድ ጥያቄ ላንሳ። ከመንፈስ ቅዱስ ጋር ያለን ጊዜ ምን ያህል ነው? ምን ያህል ነው ምንጸልየው? ምን ያህል ነው በእግዚአብሔር ፊት ምንቆየው? ምን ያህል ነው ምናነበው? ምን ያህል ነው ምንዘምረው? You see፣ በሰጠነው ልክ፣ አያችሁ፣ በሰጠነው ልክ በሮቹ እየሰፉ ነው የሚሄዱት። በሰጠነው ሰፊ ነገር ካደረግ ሰፊ ነገር ነው የሚሆነው። በቃ ይሄ ግልጽ ነው። ስለዚህ more ወደ እግዚአብሔር የመቅረብ ህይወት ከመንፈስ ቅዱስ ጋር ጊዜ ይኑረን ወገኖቼ፣ ከመንፈስ ቅዱስ ጋር። አሁን በምድር ላይ እየሰራ ያለው መንፈስ ቅዱስ ነው አይደለም? ለድምፁ እንታዘዝ። ህሊናችንን እየሞገተን no እያለን የምናደርጋቸው ነገሮች አለመታዘዝ ነው። ውስጣችን ላለው መንፈስ እንገዛ ወገኖች፣ እንገዛ። የእግዚአብሔር መንፈስ ለሚነግረን ለሚመራን ነገር እንታዘዝ፣ እንታዘዝ። ኢየሱስ እንደሱ ነው ያሳለፈው በዚህ ምድር ላይ። በቃ ከአባቴ የሰማሁትን እያለ እያደረገው እየታዘዘ ነው ያለፈው። በእውነት ይሄ ይብዛልን ወገኖቼ። መንፈስ ቅዱስን መስማት፣ ለሱ መታዘዝ፣ ይሄ መቅረባችንን ነው የሚያሳየው። You see፣ ሰው በቀረበ ቁጥር ድምፅ ይለያል። እንኳን አይደለም ድምፅ ሰምቶ በቃል ተነግሮት ይቅርና ሰው በቀረበ ቁጥር ከመንፈስ ቅዱስ ጋር በቃ በጣም በተጣበቀ ቁጥር ምን ነው የሚሆነው መሰላችሁ? የልቡን ሐሳብ ራሱ ማዳመጥ ይችላል። ልብሽ ውስጥ ምንድነው ሰሞኑን የተመላለሰው? ምን ስለማን እንድትጸልይ ነው የእግዚአብሔር መንፈስ የሚነግርሽ? በምን ጉዳይ ላይ እንድትቃትቺ ነው የሚፈልገው? ምን እንድትሰራለት ነው የሚፈልገው? ያጎደልከው ምንድን ነው? You see፣ ዓይንህ ይገለጣል፣ ጆሮ ይከፈታል። እግዚአብሔር በመንፈሱ የሚናገረውን ነገር no ሚልን አታደርግም፣ አታደርግም። እንደዚህ ወዳለ መረዳት ስትመጣ ይኸው ጠላትህን ዲያብሎስን በሚገርም ሁኔታ ነው የምትረታው፣ የምታሸንፈው። በቃ አይሸውድህም። አንተ ትሰማለህ። ይኸው ስለምትሰማ የእግዚአብሔር መንፈስ ገልብጦ ኃጢአቱን ጽድቅ አድርጎ ሲያቀርብልህ no ነው የምትለው። No የሚለው አለ። ኃጢአትን no የሚል የጌታ መንፈስ አንተ ውስጥ አለ። የሆነ ጥፋት ልታጠፋ ስትፈልግ የሚወቅስ የእግዚአብሔር መንፈስ ስላለ እዚህ ጋራ የሚገፋፋህን የክፋት መንፈስ ትመነጥረዋለህ፣ ትመተዋለህ። መቅረብ የሚያስፈልገው ለዚህ ነው። አንዲት ጓደኛሽን በቀረብሻት ቁጥር ነው የምታውቂያት። ባለትዳር ባልና ሚስት ተግባብቶ ባህሪ ለባህሪ ለመተዋወቅ በጣም ረጅም ጊዜ ይወስዳል። እንደውም በዚህ በትዳር አማካሪነት ሙያ የተሰማሩ ሰዎች፣ በዚህ ጉዳይ ጥናት ያደረጉ፣ በሙያው ብዙ ልምድ ያካበቱ ሰዎች ባልና ሚስት ባህሪ ለባህሪ ለመግባባት በጥቂቱ ከ5 እስከ 7 ዓመት እንደሚፈጅ ነው የሚናገሩት። ከ5 እስከ 7።
አይገባም ማለት ነው። ቀስ እያለ ነው፣ ቀስ እያለ ነው። Surprise ትሆናለህ። የሆነ ጊዜ ላይ ኡኡ የምትልበት ነገር ልትናገር ትችላለች ወይ ሊናገርሽ ይችላል። ቀስ እያልክ ግን ባህሪ ለባህሪ ስትግባባ ሰላም ይሆናል ማለት ነው። በንግግር መግባባት ይቻላል ማለት ነው። Okay፣ እግዚአብሔርን የሚያክል አምላክ በጣም ጊዜ ወስደን በእውነት በቃሉ፣ በምስጋና፣ በአምልኮ ህይወት፣ በታማኝነት ህይወት፣ በጸሎት እንዲህ ባለ መንገድ ወደ እግዚአብሔር በመቅረብ የሱ የሆነውን ማንነትና የሚጠላውን የሚወደውን ነገር ሳንሰራው ገና ጉዳዩን ሳናደርገው ገና ያነቃናል። አውቀናላ። በቃ ወደ እግዚአብሔር ቀርበን በቃ እሱ የሚወደውና የሚጠላው። በሚገርማችሁ ሁኔታ ከመንፈስ ቅዱስ ጋር በጣም የተጣበቁ ሰዎች ምግብ ላይ እንኳን ይጠነቀቃሉ። የሚገርማችሁ ጌታ ምስክሬ ነው። ምግብ ላይ ይጠነቀቃሉ። በቃ this much መንፈስ ቅዱስ ይሰራል በሰው ህይወት ውስጥ። ለዚህ የሚያስፈልገው more ወደ ጌታ መቅረብ ነው። ወደ ጌታ መጠጋት ነው። መጠጋት። ስለዚህ ሁለተኛው system ወይም ደግሞ ሁለተኛው መንገድ ጠላትን የምንቃወምበት ወደ እግዚአብሔር በመቅረብ ነው። የመጀመሪያው የመገዛት የጽድቅ ህይወት ነው። ቀጥሎ ደግሞ ቅረቡ ወደ እናንተም ይቀርባል። So ስንቀርብ ጠላትን እየተዋጋን ነው ማለት ነው። Okay፣ ሶስተኛውና የመጨረሻው እንዳናሳድረው የጠላትን አሰራር በጸሎት በክርስቶስ ኢየሱስ ስም እና በእግዚአብሔር ቃል መቃወም። ሶስተኛው system ይሄ ነው። ሶስተኛው ጠላትን የምንቃወምበት መንገዱ ይሄ ነው። በነገራችን ላይ ብዙዎች በክርስትና ህይወት ውስጥ በወንጌል እውቀት እግዚአብሔር ያሰለጠናቸው ሰዎች በቃ ያውቃሉ። የተቃውሞ ጸሎት የሚባል አለ። እነዚህ ከላይ ያየናቸው ሁለቱ ለእግዚአብሔር መገዛትና ወደ እግዚአብሔር መቅረብ የሚሉት ሁለቱ በጣም ወሳኝ ነጥቦች ናቸው። አሁን ሶስተኛ ላይ ለምንሰራው ስራ በጸሎት ለመቃወም፣ በክርስቶስ ኢየሱስ ስም ለመቃወም የመጀመሪያዎቹ ሁለቱ ወሳኝ ሚና አላቸው። ወገኖቼ እኔ በጣም የገባኝ ይሄ ነው። ወሳኝ ሚና አላቸው። የክርስቶስ ኢየሱስ ስም በአጋንንት ላይ የተቀባ ስም ነው። ሃሌሉያ! ስልጣን ያለው ስም ነው። ሙት የሚያስነሳ ስም ነው። የሲኦል ደጆች የማይችሉት ስም ነው። በቃ ጠላትን የሚያርበደብድ ስም ነው። ሃሌሉያ! ይሄን ኃይል እግዚአብሔር ሰጥቶናል። በሰማይና በምድር ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ከስም ሁሉ በላይ የሆነውን ስም ሰጥቶታል። እዚህ ስም ውስጥ መለኮታዊ ኃይል አለ። እዚህ ስም ውስጥ ጠላትን የሚቃወም ኃይል አለ። እዚህ ስም ውስጥ በሽታን የሚያደቅ ኃይል አለ። እዚህ ስም ውስጥ ሙታንን የሚቀሰቅስ አቅም አለ፣ አቅም አለ። ስለዚህ በሶስተኛ ደረጃ ሰው በጸሎት በጌታ በኢየሱስ ክርስቶስ ስም ጠላቴን እቃወምሃለሁ ማለት አለበት። ስንጸልይ አሁን ለምሳሌ የጸሎቶች ሁሉ እንደ blueprint ወይም ደግሞ እንደ ምሳሌ የሚነሳው አባታችን ሆይ ጸሎት ነው። አባታችን ሆይ የሚለው ጸሎት፣ አባታችን ሆይ የሚለው ጸሎት የጸሎቶች ሁሉ ምሳሌና አርአያ የሚሆን ጸሎት ነው። ለምሳሌ አባታችን ሆይ በምስጋና ተጀምሮ በምስጋና ያልቃል። መሃል ላይ ደግሞ የምንፈልጋቸውን ነገሮች እዛ ውስጥ ተካተዋል። የእግዚአብሔርን ስም እንቀድሳለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ እንላለን። ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እንላለን። You see፣ የእግዚአብሔርን ፈቃድ ለመፈጸም ኃይል እንድንቀበል ፈቃዱ በእኔም በእናንተም ሕይወት ውስጥ እንዲከናወን እንጸልያለን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። ይቅርታ። Okay፣ የዕለት እንጀራ፣ የምልጃ ጸሎት፣ የልመና ጸሎት ደግሞ እናቀርባለን። ከክፉ ሁሉ አድነን ወደ ፈተናም አታግባን። እቺ ከክፉ ሁሉ አድነን እንጂ የምትለዋ ቃል ይኸው ጠላትን በጸሎታችን ሁል ጊዜ መቃወም እንዳለብን ታሳያለች። ክፉ ማን ነው ስንል ክፉ ዲያብሎስ ነው። ክፉ ይሄንን አደረገ ይላል ጌታ ኢየሱስ። ሌላኛው ስሙ የሰይጣን ሌላኛው ስሙ ክፉ የሚለው ነው። ክፉ የክፋት ሁሉ ምንጭ እሱ ነው። ከክፉ አድነን። ይሄ ከአደጋ ከምን ከምን ብቻ አይደለም። ክፉ የተባለው ዋና ዲያብሎስ ከሱ ወጥመድ፣ ከሱ ፈተና፣ እሱ ከቆፈረው ጉድጓድ፣ እሱ ካጠመደው ወጥመድ አድነን፣ አድነን። ወደ ፈተና ማታግባ። መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። በቃ አሁን ክፉውን መቃወም በየጊዜው የሚደረግ ነገር ነው ወገኖቼ። መጀመሪያ ስንጸልይ በክርስቶስ ኢየሱስ ስም ነው የምንቃወመው። የተቃውሞ ጸሎት በክርስቶስ ኢየሱስ ስም፣ በአምላኬ በመድኃኒቴ ድል በተነሳህበት ስም እቃወማለሁ። ስራው የፈረሰ ይሁን፣ እቅዱ የፈረሰ ይሁን። በማን ስም? በኢየሱስ ክርስቶስ ስም። በተለያየ መንገድ ያዘጋጃቸው ወጥመዶች በኢየሱስ ክርስቶስ ስም የተበጣጠሱ ይሁን። በዙሪያ የሚሰራው ስራ የተሰበረ ይሁን። በማን ስም? በኢየሱስ ክርስቶስ። ሌላው የምትቃወመው በክርስቶስ ኢየሱስ ደም ነው። ደም የኪዳን ደም ነው። የክርስቶስ ኢየሱስ ደም የኪዳን ደም ነው። ጠላት የተሸነፈበት፣ የተጣለበት፣ የተዋረደበት ነው። በቃ ስሙና ደሙ መቃወሚያ ናቸው ወገኖቼ። አሁን ይሄ በዚህ በጦርነቱ የምታዩዋቸው በጣም ዘመናዊ የሆኑ መሳሪያዎች ሰርተዋል። አየር መቃወሚያ የሚባል መሳሪያ አለ። በቃ እየተወረወረ የመጣን እየተምዘገዘገ የመጣን ሚግ የሚመቱ ማለት ነው። አየር መቃወሚያ ይሉታል። ይሄ እነዚህ የጦር ጀቶችን የሚመታ፣ ድሮኖችን የሚመታ ነው። እህቴ፣ ያንቺ አየር መቃወሚያ የኢየሱስ ስም። በአየር ላይ ስልጣን ያለው አለቃ ሲንቀሳቀስ መተሽ ምጥዩ በዛ ነው። መተ ምጥለው በዛ ነው። በተለይ እስራኤል በቅርቡ በነበረው ጦርነት እንዳያችሁት ሮኬቶች ራሱ እየተወረወሩ የሚመጡ ከፍልስጤም የሚመጡ ሮኬቶችን በቃ ዝም ብሎ እንደ ማሽን እየዞረ አየር ላይ ይመታቸዋል። የተተኮሰውን ራሱ አየር ላይ ይመታዋል። ሳትጠራ እንዳትውል ይህንን ስም ወንድሜ፣ ሳትጠሪ እንዳትውይ። ኢየሱስ የሚለውን ስም ስትጠራ አየር ላይ የሚመታ አለ። አየር ላይ የሚወድቃል። የተረገመ እርግማን፣ የተሰራ ሴራ፣ የደጋሚ ድግምት፣ የአስማተኛ፣ የሟርተኛ፣ የጠንቋይ፣ የደብተራ ስራ ይገለበጣል በጌታ በኢየሱስ ስም ይገለበጣል። ይሄ ስም ከስሞች ሁሉ በላይ የሆነ ስም ነው። የማንም ስም አጋንንት አያወጣም። የማንም ስም፣ የኢየሱስ ስም ብቻ አጋንንትን ያወጣል። የኢየሱስ ክርስቶስ ስም ብቻ በቃ። ስለዚህ በስሙ ትቃወማለህ። በክርስቶስ ኢየሱስ ደም፣ በክርስቶስ ኢየሱስ ደም፣ በእምነት፣ በእምነት። እኔ ለበሽተኞች ጸልዬ በክርስቶስ ኢየሱስ የደም አምሳል ውሃ ላይ ጸልየን ጠጥተው የተፈወሱ ሰዎች አይቻለሁ። በዓይኔ የተፈወሱ አጋንንት የወጣላቸው ሰዎች አይቻለሁ። በማን ስም? በክርስቶስ ኢየሱስ። በጣም አደገኛ የሆነ የአጋንንት አሰራር የተጠናወታቸው ሰዎች ተፈተዋል። ከእርግማን ሰዎች ተፈተዋል። ቤተሰባዊ ከሆነ ከርስ ተፈተዋል። በደሙ ተቃወሚው። የኢየሱስ ደም ምልክት በእኔ ላይ አለ በይው። በቃ ይህን ማወጅ ያስፈልጋል። በልብህ አምነህ በአፍህ ነው የምትናገረው። በቃ ይሄ ከአንደበት የሚወጣው ቃል ቃል ብቻ አይደለም፣ በጣም አደገኛ ነገር ነው ወገኖቼ። በጣም ይሰብራል፣ የጠላትን አሰራር ይሰብራል። በቃ የስሙን ኃይል ልንረዳ ያስፈልጋል። የስሙን ኃይል። ለዚህ ነው በሉቃስ ወንጌል ምዕራፍ 10 ላይ ሰባው ተመልሰው ጌታ ሆይ በስምህ እኮ አጋንንት ተገዙልን አሉት። ሃሌሉያ! በስምህ አጋንንት ተገዙልን። ይገዛል፣ ወዶ ሳይሆን በግዱ። እምነት ኖሮ ትጠራለህ፣ ይወጣል። በቃ እየጮኸ ይወጣል።
አጋንንት ማስወጣት አንዳንዶች የፓስተር ስራ ይመስላቸዋል። የፓስተር ስራ፣ የሆነ የመጋቢዎች ስራ ምናምን፣ ላንቺም የተሰጠ ጸጋ ነው። አጋንንት ማስወጣት በነገራችን ላይ የድሮ ክርስቲያን እኮ አጋንንት ማስወጣት normal ነበረ ለነሱ። አሁን እኮ በእኛ ዘመን በቃ ብርቅ የሆነ እንዴ። የተሰጠንን ስልጣን እንድንጠቀም እግዚአብሔር ይርዳን። በእውነት መቃወም ያስፈልጋል። በቃ ከልጆቼ ላይ፣ ከቤቴ ላይ፣ ከትዳሬ ላይ፣ ከኑሮዬ ላይ፣ ከስራዬ ዙሪያ፣ ከጤንነቴ ላይ እቃወማለሁ በኢየሱስ ስምና ደም። ሃሌሉያ። እንደዚህ እያልን ጠላትን ማርበድበድ መቃወም ይቻላል ማለት ነው። እና ምንድነው ተቃወሙት ካለ በኋላ እነዚህን ነጥቦች ነው የምንመለከተው። አንደኛ ለእግዚአብሔር በመገዛት መቃወም፣ ሁለተኛ ወደ እግዚአብሔር በመቅረብ መቃወም፣ ሶስተኛ በክርስቶስ ኢየሱስ ስምና ደም ስልጣን መቃወም። ይሄ ያስፈልጋል ማለት ነው። አንድ ሌላ የምነግራችሁ እዚህ ላይ ጠላት ዲያብሎስ ይሸሻል ነው የሚለው። Okay፣ ይጠፋል አይልም፣ ይሸሻል ነው የሚለው። ይሄንን እውነት ብዙ ሰዎች ይዘነጉታል ወይም ደግሞ በጣም attention ሰጥተው አይገነዘቡትም። ተቃውሙት ከእናንተ ይሸሻል። ሰውየው ወደ እግዚአብሔር በቀረበ ቁጥር በሰይጣን መገኘት አይችልም ማለት ነው። በቃ ወደ እግዚአብሔር ስለቀረበ በጣም የራቀ ነው የሚሆነው ከሰይጣን፣ እየሸሸ ነው የሚሄደው። So ይጠፋል ግን አይልም። ምን ልላችሁ ፈልጌ መሰላችሁ? በጣም የተረዳሁትን ነገር ልንገራችሁ። ይሄ ጦርነት ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ እንደተናገረው ምዕራፍ 6 ላይ ውጊያው ፍልሚያው ስጋና ደም ከለበሰ ወገን ጋር ሳይሆን ይሄ በአየር ላይ የክፋት ሰራዊት ጋር ነው የሚለው። እስቲ ላንብብላችሁ። ኤፌሶን ምዕራፍ 6 ቁጥር 10 በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ ስድስቱን ትጥቆች ከዚህ በፊት ተምረናል። ስድስቱን ትጥቆች ይነግረናል። እነዛን ታጠቁ ይለናል። አሁን እኛ አውዳችን የያዕቆብ መልእክት ስለሆነ እነዛን ሶስት ነጥቦች ነው እንድትይዙልኝ የምፈልገው። ግን እዚህ ጋር የሚናገረው ምንድነው? መንፈሳዊያን ሰራዊቶች ናቸው ነው የሚለው። የክፋት መንፈሳዊያን ሰራዊቶች ከወደቀው ጋራ የወደቁ፣ ከተጣለው ጋራ የተጣሉ፣ የዲያብሎስ ተከታይ የሆኑ አጋንንት ተብሎ የሚጠሩት ከእነሱ ጋር ነው። ሰይጣን ክርስቶስን ከፈተነው በኋላ ወደ ጥልቁ ወርዶ አልታሰረም፣ ወይም ደግሞ ክርስቶስ አላጠፋውም። የሉቃስ ወንጌል ምዕራፍ 4 ቁጥር 13 ላይ ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይላል። እስከ ጊዜው። እኔ በጣም ነው የሚገርመኝ በእውነት ይሄ ቃል በጣም ነው የሚገርመኝ። እስከ ጊዜው ተለየ። ይኸውላችሁ የህይወት ዘመን fight ነው፣ ጦርነት ነው። ይሄ ጦርነት ትግሉ የህይወት ዘመን በህይወት በምድር ላይ እስካለን ድረስ እንዋጋዋለን። ይሄ ዛሬ አድርገነው ምንተው አይደለም። በቃ ስራችን እግዚአብሔርን ማምለክ ስራችን እንደሆነ ጠላትን መቃወም ስራችን ነው። ይሄን እንዳትዘነጉ በህይወት ዘመናችሁ ወገኖች። ይኸው ከተዘናጋህና ትቶኛል ብለህ ከተውከው በጣም መጥፎ ነው። እስከ ጊዜው የሚለው ቃል ምን ያሳያል? ሌላ ጊዜ እንደሚመጣ ያሳያል። ይሰልላል ይሰልላል፣ ይዞራል ነው የሚለው አይደለ? መዞር እኮ ነው። Circle እየሰራ ይዞራል። ጌታም የተናገረው የመጀመሪያው ክፍል ትምህርታችን ላይ እንደተማርነው የተጌጠ ባዶ ቤት ሆኖ ያገኘዋል፣ ከእርሱ የባሱ ሰባት አጋንንትን ይዞ ይመጣል ነው የሚለው። ለዛ ሰው ወዮለት ነው የሚለው። ይዞራል ማለት ነው። So እኛ የምናደርገው በህይወት ዘመናችን ጠላት እንዳለብን አውቀን ሁል ጊዜ በዝግጅት፣ ሁል ጊዜ በንቃት፣ ሁል ጊዜ በክርስቶስ ኢየሱስ ስምና መንፈስ እየተቃወምነው መኖር ያስፈልጋል ማለት። Every single day ወገኖች፣ every single day የምናቆመው ነገር አይደለም። You see፣ ለጊዜው ተወው፣ ሌላ ጊዜ የሚመጣ ነው። በእኛም ህይወት እንደዚህ ነው። So ምን ይላል ያዕቆብ? ተቃወሙት ከእናንተ ይሸሻል። ማሸሽ ነው፣ ማሸሽ ነው እንጂ የኛ ጸሎት አያጠፋውም። እግዚአብሔር ራሱ ጊዜው ደርሶ ሰይጣን ወደ እሳቱ ባህር ውስጥ ተጣለ ይላል። የመጨረሻውን ፍርድ እዚህ ራእይ ዮሐንስ ምዕራፍ 19 ላይ እንደምናነበው ያ ፍርድ እስከሚፈረድበት ድረስ ምድር ላይ ይኖራል። በአየሩ ላይ ስልጣን አለው፣ ይንቀሳቀሳል ከነ ተከታዮቹ። ያኔ ግን ጓዙን ጠቅልሎ ሞትም ሲኦልም እሱም አጠቃላይ ወደ እሳቱ ባህር እስከሚጣሉ ድረስ በምድር ላይ ይሄ fight፣ ይሄ ጦርነት ይከናወናል። ስለዚህ ምንድን ነው ልላችሁ የፈለግኩት? ለእግዚአብሔር በመገዛት፣ ወደ እግዚአብሔር በመቅረብ፣ በክርስቶስ ኢየሱስ ስምና ደም በመቃወም መቀጠል ነው። ይሄ ነው ከኛ የሚጠበቀው። ያንን ነው ያዕቆብ ሲናገር እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል የሚለው ይህንን ነው ያስተማረን ጌታ። ስሙ ለዘላለም የተባረከ ይሁን። በዚህ ትምህርት ውስጥ ብዙ እውቀት እንዳገኛችሁ፣ ከዚህ በኋላ ባላችሁ ዘመን የቱን ያህል በንቃት ልንኖር፣ ክርስትናችንን በማሳደግ፣ ወደ እግዚአብሔር በመቅረብ፣ ለእግዚአብሔር በፍጹም ልባችን በመገዛት መኖር እንዳለብን፣ ጠላትን በመቃወም ለእግዚአብሔር በመገዛት ደግሞ መኖር እንዳለብን፣ ይህንን ከሰማችሁ በኋላ more ለጸሎት ያላችሁ አመለካከት እንደሚቀየር፣ more ወደ እግዚአብሔር ለመቅረብ ያላችሁ ጉጉት እንደሚያድግ በጌታ በኢየሱስ ክርስቶስ ስም እርግጠኛ ነኝ። መንፈስ ቅዱስ ይረዳናል። እንጸልይና እናበቃለን። የረዳን አምላካችን ክብር ምስጋና ለስሙ ይሁን። ሃሌሉያ፣ ሃሌሉያ። ጻድቅና እውነተኛ አምላካችንና አባታችን እግዚአብሔር ሆይ፣ አንተ የነፍሳችን ወዳጅ፣ በአምሳልህና በአርአያህ የፈጠርከን፣ በጠፋን ጊዜ በክርስቶስ ኢየሱስ በአንድ ልጅ የፈለግከን፣ በእርሱ ሞት ሕይወትን፣ በእርሱ ትንሣኤ ጽድቅን ያጎናጸፍከን አባት እግዚአብሔር ሆይ እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተ ነው፣ ሁሉ ባንተ ነው። ደግሞ ክብር ሁሉ ተጠቅልሎ ላንተ ይሁን። ስለተማርነው ቃል፣ ስለሰማነው መረዳት፣ በመንፈስ ስላበራህልን ስለዚህ አስገራሚ መልእክት እናመሰግንሃለን። የዘላለም አምላክ እግዚአብሔር ሆይ፣ እንደተማርነው ላንተ የምንገዛበትን በጎ ሕሊና፣ ፍጹም ልብ እንድትሰራልን በጌታ በኢየሱስ ስም እኔ ጸልያለሁ። መገዛታችን ከትላንትናው ዛሬ እንዲጨምር፣ ከዛሬው ነገ እንዲብስ፣ ጌታ ሆይ በየቀኑ በመንፈስ ቅዱስ ኃይል በአንተ ፊት በቅድስና፣ በመታዘዝ፣ በጽድቅ ሕይወት፣ በመገዛት ሕይወት እንድንኖር እርዳን። ደግሞ እንደተማርነው ወደ አንተ ስንቀርብ የምንቀበላቸው ብዙ ነገሮች አሉና አባት ሆይ እኔም ወገኖቼም ወደ አንተ ቀርበናል። ክብር ምስጋና ለአንተ ይሁን። ብርሃንህ በላያችን ላይ ይብራ። ያንተን ሕይወት በምድር ላይ መግለጥ እንድንችል እርዳን። ዕለት ዕለት በጸሎት፣ በምስጋና፣ በአምልኮ ያለመሰልቸት ወደ አንተ መቅረብ ይሁንልን። መንፈስ ቅዱስ እርዳን። መንፈስ ቅዱስ አግዘን፣ እኔንም ወገኖቼንም እርዳ። ሃሌሉያ፣ ሃሌሉያ። ደግሞ የራቁ ወገኖቼን በዚህ አጋጣሚ ጸልያለሁኝ። መንፈስ ቅዱስ በአንተ ወቀሳ ድጋሚ የጣሉትን መጽሐፍ ቅዱስ እንዲያነሱት፣ የተዉትን ጸሎት እንዲጀምሩት፣ ከህብረት ጋራ ከቤተ ክርስቲያን ጋር ህብረት እንዲያደርጉ፣ ጸሎት እንዲጸልዩ፣ እንዲበረቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁኝ። ዛሬ በዚህ ጉባኤ መካከል ይሄን መልእክት ከሚሰሙ ወገኖቼ መካከል የደከመች ነፍስ በጌታ በኢየሱስ ክርስቶስ ስም ብርታት ይሁንላት። አቅምና ኃይል መቀበል ይሁንላት። ወደ አንተ መቅረብ ይሁንልን። ሃሌሉያ። በምስጋና መቅረብ፣ በክብር መቅረብ ይሁንልን በጌታ በኢየሱስ ክርስቶስ ስም። ደግሞ ጠላት ዲያብሎስን እንቃወማለን። እነሆ በእኔ ላይ አንዳች የለውም የዚህ ዓለም ገዢ ብሎ ጌታ ኢየሱስ እንደተናገርከው በእኛ ላይ አንዳች የለውም። እኛም አንተን አምነናልና በእኔ ላይ አንዳች የለውም። በሚሰሙኝ በወገኖቼ ሕይወት ላይ አንዳች የለውም። እግዚአብሔር የዘላለም አባት እናመሰግንሃለን። ክብር ለአንተ ይሁን። ሃሌሉያ።
ጌታ ኢየሱስ እንባርክሃለን። አንተ በእኛ ህይወት ውስጥ ሕያው ሆነህ ትኖራለህና ጠላታችንን ከአንተ ህልውና የተነሳ እንቃወመዋለን። በመንፈስህ እንቃወመዋለን። ኢየሱስ በሚለው ስምህ እንቃወመዋለን። በዙሪያችን የሚያጠምደው ወጥመድ በኢየሱስ ስም የፈረሰ ይሁን። የተደገመ ድግምት፣ የተጠነቆለ ጥንቆላ፣ ሟርት፣ የተቆፈረ ጉድጓድ፣ የተዘጋጀ ወጥመድ በጌታ በኢየሱስ ክርስቶስ ሕያው ስም የተሰበረ ይሁን። በበሽታ፣ ጤናን በማጉደል፣ በኢኮኖሚ፣ በተለያየ መንገድ ቤተሰብን ሊፈትን የወጣ ክፉ በጌታ በኢየሱስ ስም እንቃወመዋለን። ስራው የፈረሰ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈሳችሁን ready አድርጋችሁ ተቃወሙት። በእኔ ህይወት ላይ አንዳች የለህም በሉት። አንዳች ልታደርግ አይቻልህም። በጌታ በኢየሱስ ክርስቶስ ስም ከለከልኩ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ እናመሰግንሃለን። በዚህ እውነት ጸንተን እንድንኖር እርዳን። ክብር ሁሉ ለስምህ ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን።